ጉባኤ ላይ ነው የሚጠብቀው። ሶስት ነገር ይጠብቃሉ። አንደኛ ኢኮኖሚ ጉዳይ ላይ ትክክለኛ ፍትሃዊ የሆነ ሚዛኑን የጠበቀ ድሆችንና ዝቅተኛ ኑሮ ላሉትን አካታች መሆን አለበት። ሁለተኛ ቤት ኪራይ ላይ መንግስት እስካሁን ለመንግስት ሰራተኛ አልጨመረም አይደለም፣ ደሞዝ አልጨመረም። ደሞዝ ካልጨመረ ለምንድን ነው ቤት ኪራይ በየቀኑ እየጨመረ የሚሄደው? መፈናቀል ለምን ይበዛል? ሶስተኛ ደግሞ ፍትሃዊ የሆነውን በዚህ በጦርነቱ ጉዳይ ላይ ትክክለኛና እውነተኛ የሆነ እርምጃ መስጠት መቻል አለበት። በዚህ ውሳኔ እንዲሰጥ ጠብቃለሁ።
የምጠብቀው በርካታ ውሳኔዎች ያስተላልፋል ብለን እናስባለን። አንደኛ ስለ አገራችን ወቅታዊ ሁኔታ፣ ስለ ጸጥታው፣ ሰላምን ከማስጠበቅ አኳያ ምን መደረግ እንዳለበት ውሳኔ ያሳልፋል ብለን እናስባለን። ሁለተኛ ስለ ኑሮ ውድነት፣ በአሁኑ ሰዓት ሀገራችን እየተፈታተነ ያለው ስለ ኑሮ ውድነትን በተመለከተ እሱንም ጭምር አንድ ውሳኔ ይተላለፋል የሚል እምነት ይኖረኛል ብዬ አስባለሁ።
ከጉባኤው የሚጠበቀው ይህንን ኑሮ ውድነት ማረጋጋት ይችላሉ ቢያስቡበት፣ በትክክለኛ ቢያስቡበት። በየቦታው ታያለ፣ ትሰማለ። ነጋዴውም ምን እያደረገ እያለ ከነሱም የተሰወረ አይደለም፣ ያውቃሉ። ግልጽ ነው ይሄ፣ እነሱም ያውቃሉ። ይህንን ማድረግ ያለባቸው እነሱ ናቸው። ላይ እስከ ታች በደንብ control ማድረግ አለባቸው።
በህዝብ ደህንነት በመጠበቅ ላይ በትክክል አሁን ውሳኔ እየሰጠ ማድረግ የሚገባውን ጠንካራ ጎን ይዞ መሄድ አለበት ነው ምለው። ከዚህ በኋላ መንግስት ማድረግ ያለበት ለማንኛውም ከዚህ በኋላ ትክክለኛ እርምጃ እየሰጠ የህዝቡን ደህንነት መጠበቅ ግዴታ አለበት።
አይነት የመልካም አስተዳደር ችግሮች ምንድን ናቸው መነሻቸው? እያንዳንዱ የመልካም አስተዳደር ችግር መንስኤ አለው። የሚፈጠርበት ችግሩ ምንድን ነው? ይሄንን እንዴት አድርጎ ነው መንቀል ያለበት? ውስጥ ያሉት አፈጻጸም ላይ ፈጻሚዎች ያሉትን ፈጻሚዎች ለይቶ በማውጣት፣ ነቅሶ በማውጣት በህዝብ ላይ ችግር እየፈጠሩ ያሉና መንግስትና ህዝብን ለማለያየት፣ መንግስትና ህዝብና ፓርቲውን ለማለያየት የሚያደርጉትን በነቅስ ተነቅሶ ከዛ ውስጥ መውጣት አለባቸው። ተገቢውን ተጠያቂነትም ሊኖራቸው ይገባል። መንግስት ይሄንን ጠበቅ ያለ ቁጥጥር ማድረግ አለበት እዛ ላይ የሚል እምነት ነው ያለኝ።
መንግስትም ደግሞ ለህዝቡ የሚያስፈልገውን ነገር አውቆ ከላይ ወደ ታች፣ የሚገርም ነገር ይወራል ይወራል፣ እዛው ቤት ውስጥ ነው የሚወራ እንጂ ከውጭ አይወርድም። ወደ ህዝብ የሚደርስ ነገር የለም። ምንድነው ያወራነው ነገር ተግባር ላይ ውሏል ወይ ብሎ መግባት አለባቸው ወደ ታች።